ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና። አማ ባዕድ። ይህ የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ጥያቄ ሌይል ስንሰግድ ቤት ውስጥ ሆነን ለሴት ልጅ ድምፅን ከፍ አድርገን መስገድ ትችላለች ወይ? አዎ ትችላለች፣ አጅነቢ እስከሌለ ድረስ። ድምፅ ማንሳቱ በልክ መሆን አለበት። ሌሎች ክፍሎች ላይ አጅነቢ ካለ እዛ እንዳይደርስ። በክርስቲያን ሴት ፀጉር መሰራት ይቻላል ወይ? ኺላፍ አለበት። ሱረቱ ኑር ላይ አው ኒሳኢሂነ የሚለውን ሴቶቻቸው የሚለውን ሙስሊም ሴቶች ብሎ የፈሰሩ አሉ። አይ ከወንዶች በተቃራኒ ለማለት ነው ብሎ የፈሰሩ አሉ። አው ኒሳኢህን የሚለውን ለሙስሊም ሴቶች እንጂ አይገለጡ በሚል የፈሰሩ በርካታ የፊቅህ ሊቃውንት ሙስሊም ሴት ካፊር ሴት ጋር ሄዳ ፀጉሯን ማሰራት አትችልም ነው የሚሉት። ነገር ግን ራጂሑ أو نسائهن ማለት ከወንዶች በተቃራኒ ሴቶች ጋር ሲሆኑ የተወሰነ ልብስ ቢቀንሱ ችግር የለውም ማለት ነው። ስለዚህ በአንቀጹ መሰረት የዛ ውስጥ አይገባም። ነገር ግን ብዙ ጊዜ ካፍር ሴት ጋር ፀጉር መሰራት አይመከርም። አንድ እንደ ሙስሊም ሴት ጥንቃቄ አያደርጉም፣ ወንድ ሊገባ ይችላል። አላህ የማይፈሩ ቤታቸው ውስጥ ካሜራውን ጋር ሊያስቀምጡ ይችላሉ፣ ባለንበት በብልግና ዘመን ላይ፣ ሀያ በጠፋበት ዘመን ላይ። በሌላ በኩል ደግሞ ካፍር ሴት እንደ ሙስሊም ሴት አደብ የላትም። ያየቻትን ሴት ሁሉ ስለ እሷ ምንነት ለወንድሟ ለባሏ ልትገልጽ ትችላለች። ይሄ ደግሞ የተከለከለ ነውና በተቻለ ያክል ሙስሊም ሴት ፀጉሯን ሙስሊም ጋር መሰራት አለባት። ከተገደደች አማራጭ ካጣች ታማኝ የሆነች ካፍር ሴት ጋር በር ተዘግቶ ካሜራ አለመኖሩ ተረጋግጦ አደብ እንዳላት ታውቆ ሊደረግ ይችላል። ኺላፉ እንዳለ ሆኖ በላጩ ግን መተው። ኢማሙ ሶላቱን ሲያስረዝምበት በራሱ ሰግዶ ከሰገደ በኋላ ሲጨርስ ሶፍን አቋርጦ ነው የሚሄደው። ለመሄድ ከተገደደና ችግር የለውም። የኢማሙን ነው እንጂ ማቋረጥ ወንጀል የሚሆነው ማሙሙ ኢማሙን እስካላቋረጡ ድረስ ችግር የለውም። ይሄንም ባለፈው ስለ ሱትራ ስንማር አንስተናል። ከቻሉ እዛው አረፍ ማለት፣ ካልሆነ ግን ለመውጣት ከተገደዱ እያንዳንዱን ሰው እየወሰወሱ ከመሄድ ወደ ግራ ወደ ቀኝ አንድ ሰፍ ይዞ ሄዶ በጥግ በኩል መውጣቱ የተሻለ ይሆናል። ፉቃሃ ምንድን ነው? ያዲስ ሰው ጥያቄ ነው። ፉቃሃ ማለት የእስላማዊ ህግጋት አዋቂዎች ማለት ነው። ፊቅህ ከሚለው የተወሰደ ነው። ፊቅህ ማለት የዲን ግንዛቤ ማለት ነው። ፉቃሃ ማለት ደግሞ የዲን ህግጋትን የሚያውቁ አዋቂዎች፣ የዲን የፊቅህ የእስላማዊ ህግጋት ሊቃውንት ማለት ነው። ይሄ ጥሩ ጥያቄ ነው። የእኛን እስጢላህ ለማያውቅ ሰው በየመሃሉ አንዳንድ የምንላቸው ቃላቶች አሉ። ይሄን ለማይረዳ ሰው ያልገባው መጠየቅ ነው። እርግጥም ይሄ ወሳኝ ነው። ብዙ ጊዜ ግን ዕልም ላይ ለሚቀመጥ ሰው ይሄ ግልጽ ስለሆነ ነው። አዲስ የሆነ ሰው ካልገባው ወሳኝ ነው። ፉቃሃዎች ፈቅደዋል፣ ፉቃሃዎች ከልክለዋል ይባላል ብዙ ጊዜ። ስለዚህ ያልገባችሁን ጠይቁ፣ አዲስ የሆናችሁ አርሒቡ። መርሐበን ቢጣሊብል ዕልም። ዘምዘም ውሃ ከውሃ ጋር መደባለቅ ይቻላል ወይ? ባይደባለቅ መልካም። ከደባለቁ የሚበዛው ነው የሚታየው። የትኛው ነው ብዙ የሆነው? ውሃው ተራ ውሃ ከሆነ ተራ ውሃ ይባላል። የሚበልጠው ዘምዘም ከሆነ ዘምዘም ይባላል። ግን እንዳልተቀላቀለው አይሆንም። አልሑክሙ ሊልጋሊብ የሚባል ነገር። ስለዚህ 1 ሊትር ዘምዘም ላይ አንድ ብርጭቆ ውሃ ቢጨምሩበት ከተገደዱ አማራጭ ካጡ ችግር የለም። በላጩ ያቺን ሆኖ ማቻቻል ካልተቻለ ግን የሚጨምሩት ተራ ውሃ ከዘምዘም ውስጥ ካልበለጠ ድረስ የዘምዘምነት አገልግሎት ይሰጣል። ኢንሻአላህ። ሱና ሶላት ላይ ከፋቲሓ በኋላ ሌላ ሱራ ይቀራል? አዎ፣ ሁሉም ሶላት ላይ ይቀራል። ማንኛውም ሶላት ላይ ከፋቲሓ በኋላ ሱራ ይቀራል። ሱረቱል ፈጅር እንኳ ሶላቱል ፈጅር እንኳ ቀብልያው ነቢዩ በጣም ያሳጥሩት ነበር ተብሎ እንደው አንዳንዴ ፋቲሓ ቀርተዋል እንዴ እስክል ድረስ ሁሉ ያሳጥሩ ነበር ብለዋል አይሻ። ከመሆኑም ጋር ግን ፋቲሓን ቀርተው ቁል ያ አዩሀል ካፊሩን፣ ቁል ሁወላሁ አሐድ፣ አንዳንዴ የሱረቱል በቀራና የሱረቱ አሊ ዕምራን ቁል ያ አህለል ኪታብ የሚለውን አንቀጽ ይቀሩ እንደነበረ ተነግሯል። ቁርአንን ይዞ መስገድ ይቻላል ወይ? ጀዛኩሙላሁ ኸይር። ሐፊዝ ላልሆነ ሰው አዎ ይቻላል። ሱና ላይ በደንብ ይቻላል። ፈርድ ላይ ነው ትንሽ ሰፋ ያለ ኺላፍ ያለ። ፈርድም ላይ ቢሆን ይቻላል የሚሉ ዑለሞች አሉ። በላጩ ፈርድን በሚችሉት መቅራት፣ ሱና ላይ ግን ሐፊዝ ካልሆኑ የሌሊት ሶላት የዱሓ ሶላት ማስረዘም ከፈለጉ ቁርአን ይዞ መቅራት ይቻላል። ነገር ግን የቁርአኑ ክብር ማይነካ መሆን አለበት። አቀማመጥ ላይ ከፍ ያለ ቦታ ማስቀመጥ፣ መሬት ላይ ከማስቀመጥ መጠንቀቅ፣ ብብት ውስጥ ከመውሸቅ መጠንቀቅ ያስፈልጋል። ረስተውት ከተነሱ ከቆሙበት ቁርአን ለማንሳት ጎንበስ ማለትን የሚያስከትል መሆን የለበትም። አንድ ሰው ይሄን ካደረገ በአንድ ሶላት ሁለት ሩኩዕ በማድረግ ምክንያት ሶላቱ ይበላሻል።
ሶላት ከሚያበላሹ ነገሮች አንዱ አንድን ሩክን ሁለቴ መድገም። ያለ በቂ ምክንያት ፋቲሓን ሁለቴ ቢቀር አንድ ሰው ሶላቱ ይበላሽ። አንዴ በቆመበት ሁለት ሩኩዕ ቢያደርግ ማንኛውም ሩኩዕ ከደጋገሙት ሶላት ይበላሽ። ታዲያ አንድ ሰው ቁርአን ይዞ እየቀራ እየሰገደ ሲነሳ ረሳው፣ የተወሰነ ከቀራ በኋላ አስታወሰ፣ ጎንበስ ብሎ ቢያነሳ ሁለት ሩኩዕ አድርጓል፣ ይበላሽ። የዚህ መፍትሄው ምንድን ነው? ሌሊት ሶላት እየሰገደ እንዲህ አይነት ነገር የገጠመው ሰው መፍትሄው ምንድን ነው? የዚህ መፍትሄው ቁጭ ብሎ በደንብ ቁጭ ብሎ ትንሽ ቀርቶ ከዛ ቁርአን ይዞ መነሳት። ምክንያቱም ሱና ሶላት ቁጭ ብሎ መስገድ ይቻላል። ሱና ሶላት ቁጭ ብሎ መስገድ ይቻላል። በፍላጎቱ ቁጭ ማለት ስለሚችል ስለተፈቀደለት ቁጭ ብሎ የተወሰነ ይቀራ፣ ከዛ ይዞ ተነሳ እንጂ እዛው ጎንበስ ብሎ ይዞ መነሳት አይቻልም። ኢማሙ ሶላት ያሰገደ ከሆነ ከተሳሳተ ለማስተካከል ምን እናድርግ? የሚችል ሰው ያርመዋል። አርሙኝ ካለ ዝም ካለ፣ ካልሆነ ዝም ይበል። ሄዶ ሄዶ ተመልሶ ሩኩዕ ያደርጋል። የእሱ ስራ የእሱ ኃላፊነት። አንዳንዴ ጃሂል የሆነ ሰው ይገባና ነገሮችን ያበለሻሻል። ጠፋበት፣ የሚያርመውም አላገኘም። ቁል ሁወላሁ አሐድን ቀርቶ እና አዕጠይናከ አልከውተርን ቀርቶ አላሁ አክበር አለቀ እንጂ ሰውን ከኢሻ ጀምሮ እስከ ፈጅር እስከ እኩሌት ድረስ አይነ ተዝሀቡን እያሉ የጅህልና ድርብርብ ጅህልና። ስለዚህ የሚችል ሰው ያርመዋል፣ ያልቻለ ሰው ዝም ብሏል። ሄዶ ሄዶ መመለሱ ሩኩዕ ማድረጉ አይቀርም። ፋቲሓን አንዱ ረክዓ ላይ ብቻ ረስቶ ከሆነ ይደግመዋል ወይስ ስጁድ ሰሁ ብቻ ይበቃዋል? ይሄ የባለፈውን ደርስ ያልተረዳ ሰው ጥያቄ ነው። ሩኩን በስጁድ ሰሁ አይካስም ብለናል። ተመልከቱ፣ የፊቅህ ትምህርቶች እርስ በርስ የተያያዙ ናቸው። ከፊት ያለፈውን ርዕስ ነጥቦች ያልተረዳ ሰው እንደዚህ አይነት ከፍ ያለን ስንሄድ ነገሮች ግራ ያጋቡታል፣ ይሳሳታል። ስለዚህ ደርስ ላይ አካላችሁ ብቻ አይደለም መቀመጥ ያለበት፣ ልባችሁ ደርስ ላይ መሆን አለበት ብያቸው። ሩክን አርካን የሚባሉ ነገሮች በስጁድ ሰህው አይጠገኑም፣ ተመልሶ ራሱ መደረግ አለበት። ስለዚህ አንድ ረካ ላይ ፋቲሓን የረሳ ሰው እዚያው በቆመበት ካስታወሰ ተመልሶ ይቀራዋል። ስጁድ ከወረደ በኋላ ከሆነ ያስታወሰው ተነስቶ ይቆማል፣ ይቀራል። ተነስቶ ቆሞ የሚቀራውን ቅድም ፋቲሓ የረሳበት ሱራ ያደርገዋል። ሶስተኛው ረካ ላይ ነበር የተሳሳተው። ሶስተኛውን ረካ ጨርሶ ስጁድ ላይ ያስታወሰው ተነስቶ አራተኛውን አይደለም የሚቀጥለው። ተነስቶ ሲቆም ለሱ አራት ነበር፣ ግን ከሱ ፊት ላይ ያለው ላይ ፋቲሓን ስለረሳ ምን ይሆናል? ሶስተኛ ይሆናል። ከዛ አንድ ይጨምራል ማለት ከዛ በኋላ ስጁድ ሰሁ የሚያደርገው እንጂ ፋቲሓን መርሳቱን እርግጠኛ ከመሆኑ ጋር በኋላ በስጁድ ሰሁ አስተካክላለሁ ቢል አይሆን። ፋቲሓ፣ ሩኩዕ፣ ስጁድ፣ የመጨረሻው ተሕያቱ፣ እነዚህ አርካን የሚባሉ የሶላት ማዕዘን የሚባሉ ነገሮች በስጁድ ሰሁ ብቻ አይጠገኑም። በስጁድ ሰሁ የሚጠገነው ምንድን ነው? ዋጅብ የሚባሉ ነገሮች ሱብሓነ ረቢየል ዐዚምን ቢረሳ፣ የመጀመሪያውን ተሕያቱ ቢረሳ፣ ዋጅባትን ቢረሳ በስጁድ ሰሁ ይጠገናል። ማንኛውም ሰጋጅ በእስላም ላይ 5 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት ሲኖር እነዚህን የማያውቅ ከሆነ ምኑን የሰገደው? ስለ ሶላት እንማር የሚባለው ሁሌ ስለ ሶላት የሚነገረው ለዚህ ነው። የሶላት ጉዳይ በጣም ሰፊ ነው። እንደ ሌሎች ህግጋቶች አይደለም። ብዙ ነገሮች አሉት። ይረሳል፣ ይመሳሰላል፣ ያሳስታል። ሱና ሶላት ቀጣጥሎ መስገድ ይቻላል ወይ? ምንድን ነው ቀጣጥሎ መስገድ? ቀጣጥሎ መስገድ ሱና ከሚሰግድ ሰው ጋር ተከትሎ ጀማ መስገድ አስሮ መስገድ ይቻላል ወይ ከሆነ አንዳንዴ ችግር የለም ይቻላል። ቀጣጥሎ መስገድ ይቻላል ወይ ማለት የዙህርን ቀብልያ አራቱን ባንድ አይነት ከሆነ አይቻልም። እያንዳንዱ ሶላት በየሁለት ረካ መሰላመት አለበት። የሱና ሶላት ላይ በጃህር መስገድ ይቻላል ወይ? አዎ፣ የሌሊት ሶላት ከሆነ ይቻላል። የሚረበሽ ሰው ከሌለ የሌሊት ሶላት ላይ ነው በቋሚነት የሚደረገው። ከዛ ውጭም ያሉ ባዕድያ ሶላቶችን የሌሊት ሶላት እስከሆነ ድረስ የሌሊት ሶላት እስከሆነ ድረስ ቢደረግ ችግር የለም። ሁሌ ግን በቋሚነት ባይደረግ ይሻላል። هذا وبالله التوفيق። የተቀሩትን ኢንሻአላህ ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።